ተመልሰናል። ሀሳብ አስተያየታችሁን በ screen ላይ በምናስቀምጠው ቁጥር በአጭር መልእክት ልታደርሱን ትችላላችሁ። አሁን ደግሞ የምናልፈው ወደ እንግዳ ሰዓታችን ነው። ታሜ፣ እንግዲህ አንድ እንግዳ ይዘህ ቀርበሃል። ማን ነው እንግዳ?
ልክ ነሽ፣ ልክ ነሽ ሶሲዬ። እንግዲህ የዛሬው እንግዳዬ አምባሳደር ሰይፉ መልስ ይባላል። እንግዲህ አምባሳደር የሚለው title ራሱን የቻለ ነው። ሚስጥሩን በኋላ ላይ እንግዲህ በእንግድነት ፕሮግራማችን ላይ የምናየው ይሆናል። ወንጌልን በገጠር የሚሰራ ትጉ ወጣት ነው። ወንጌሎችን እንግዲህ በገጠር ወንጌል እንዲሰራ አገልጋዮችን የሚያስተባብር፣ ቅዱሳንን የሚያስተባብር፣ በቤተ ክርስቲያን ደግሞ ወጣቶችን የሚመራ ወጣት አገልጋይ ነው። ወጣትነትና አገልግሎት፣ ያለፈ አገልግሎት፣ ገጠር የሚሄድና አገልግሎት፣ በሱ ዙሪያ ደግሞ ጥቂት ደቂቃ ከሱ ጋር ቆይታ አድርጌያለሁ። ቢከታተሉት እንደሚባረኩበት እንደሚጠቀሙበት አምናለሁ ማለት ነው። ስለዚህ ቀጥታ ወደ እንግዳችን ብናልፍስ?
እሺ፣ ወደ እንግዳችን እናልፋለን።
ሰላም የተወደዳችሁ የጀሜም ልዩ ወጣቶች ፕሮግራም ቤተሰቦቻችን እንዴት ናችሁ? እንግዲህ ጄኤምኤም ቴሌቪዥን ለእናንተ ከሚያቀርባቸው ዝግጅቶቹ መካከል አንደኛው ጄኤምኤም ልዩ ወጣቶች ፕሮግራም ነው። በዚህ ፕሮግራም ውስጥ ደግሞ ከሚካተቱ ፕሮግራሞቻችን መካከል የሳምንቱ እንግዳ ይገኝበታል። በዚህ የጄኤምኤም ልዩ ወጣቶች የሳምንቱ እንግዳችን ደግሞ በዚህ ሰዓት ይዤላችሁ ወደፊታችሁ የቀረብኩት እጅግ የተወደደና የተባረከ ወጣት አገልጋይ ነው። ይህም አገልጋያችን ሰይፉ መልስ ይባላል። ከእሱ ጋር ድንቅ ቆይታ እናደርጋለን። ይህ ጄኤምኤም ልዩ ወጣቶች ፕሮግራም ነው። ሰይፊ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየህ ታምሻ።
ምንድን ነው ጉዱ? እንግዲህ ያው ጄኤምኤም ልዩ ወጣቶች ፕሮግራም ነው። ማን ጠያቂ ማን ተጠያቂ ራሱ እንደሆነ መለየት እስከማይችል ዝንጥ ብለህብኝ መጣ። በሰላም ነው?
እጣ እናውጣ።
ለጠያቂና ተጠያቂ እንድንቀያየር። ጌታ የተባረከ ይሁን። ሰይፊ እንግዲህ ስለሆንክ እጅግ አድርጌ አመሰግናለሁ። በጄኤምኤም ወጣቶች ስም ማለት ነው። ብዙ የ social media ዎችህን እከታተላለሁ እና ትላልቅ የእግዚአብሔር ሀሳቦችን ትናገራለህ። በዛ ውስጥ የምታስተላልፋቸው መልእክቶች አሉ። ነገር ግን አንድ ስያሜ አየሁ እና አምባሳደር ሰይፉ መልስ የሚል ቲክቶክ account ላይ አይቻለሁ እና አምባሳደር የሚለው ካለባበስ ነው? መንግስት የሰጠው እውቅና አለ? የምን ሀገርስ አምባሳደር ነህ? እሱም በመመለስ ትጀምርልኛለህ።
አመሰግናለሁ። እንግዲህ እንግዳችሁ እንደሆን ስለጋበዛችሁኝ የምወድ ተወዳጅ አገልጋያችን ወንድሜ ነህ። እንግዲህ ስለዚህ ከአንተ ጋር በእንደዚህ አይነት ሁኔታ በመገናኘታችን እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። ወደ ጥያቄ ስመለስ የምን ሀገር አምባሳደር ነህ የሚለውን እንግዲህ ከሰማይ አምባሳደርነት የሚበልጥ ምን አለ?
እውነት ነው።
እና የመጨረሻው ጥጉ እሱ ነው እና መጽሐፍ ቅዱስ እኛ አምባሳደሮች እንደሆንን ይናገራል።
የመጨረሻው
ስለዚህ አንዳንድ ጊዜ ለተፈጠርንለት ዓላማ እንድንኖር የሚያስታውሱን ነገሮች መኖር አለባቸው ብዬ አስባለሁ እና አምባሳደር የሚለውን ነገር ስጠቀም አምባሳደር ለራሱ አይኖርም፣ የራሱን አይናገርም፣ ለተወከለለት ሀገር ነው ድምፁን የሚሆነው ማለት ነው። ስለዚህ እኔ ለሰማይ አጀንዳ የተጠራው ሰው ነኝ። ወንጌልን እንዳደርስ ለትውልድ እንድናገር እግዚአብሔር የሾመኝ የመረጠኝ ሰው ስለሆንኩኝ አምባሳደር የሚለውን ስም ባስታወስኩ ቁጥር ስለ ሌላ ነገር ማውራት አልችልም። ስለ ተሾምኩበት መንግስት ነው ማወራው እና ከዛ angle ቢታይልኝ።
ጌታ ይባረክ። በጣም ድንቅ መልስ ነው፣ ድንቅ እይታ ነው። እግዚአብሔር የተባረከ ይሁን። ያው ሰይፍሻ ነው የምንባባለው እንግዲህ እኛ ወዳጆችም የቅርቦችም ስለሆንን እንደው ሰይፉ መልስ ማን ነው? ለወጣቶች እንድትናገር ነው። ለማያውቁ በርካታ ወጣቶች ይኖራሉና ምን አይነት አገልግሎት አለው? ምን አይነትስ ህይወት እየመራ ነው የሚለውን ነገር እስቲ ለወጣቶቻችን ንገረንና ወደ ቀጣዩ ወደ ዛሬ ወደ ጋበዝኩ ሀሳብ እናልፋለን።
አመሰግናለሁ። እንግዲህ ስሜ አገልጋይ ሰይፉ መልስ ነው የሚባለው። የተወለድኩት በደቡብ በአሁኗ ማዕከላዊ ኢትዮጵያ ክልል በሰባት ቤት ጉራጌ ቸሃ ወረዳ በሚባል አንድ የጆካ የሚባል ቀበሌ አለ። በጆካም አልፎ ደግሞ አንድ የገሽ የምትባል መንደር አለች እና በካርታ እንዳትፈልገው
አትገኝም።
ከዛ ውስጥ ነው እንግዲህ እግዚአብሔር እንድመጣ ያደረገኝ። ስለዚህ ማለፍ በሚገባ ነው ልጅነት እድሜ ሁሉ አልፈናል። ያው የገጠር ልጅ ነኝ፣ ግን እግዚአብሔር አሳድጎኝ ኃላፊነት ሙሉ ለሙሉ እርሱ ወስዶ በእኔ ሕይወት ላይ በአሁኑ ሰዓት ባለትዳር ነኝ። በጣም የምወዳት ምሳሳላት እግዚአብሔር የሰጠኝ ባለቤቴ ብርዜታኔ ትባላለች። ሁለት ሴት ልጆችን እግዚአብሔር ሰጥቶናል። የመጀመሪያ ልጃችን ሻዴም ሰይፉ ትባላለች። ሁለተኛዋ ልጃችን ለክብር ሰይፉ ትባላለች።
እግዚአብሔር ይመስገን።
እና አዲስ አበባ ነው የምኖረው። በወንጌል በገጠር ውስጥ የሙሉ ጊዜ አገልጋይ ሆኜ ነው አሁን ማገለግለው። እግዚአብሔር በሰጠን በሮች ሁሉ እየወጣሁ አገለግላለሁ። ይህን ይመስላል።
ጌታ ይባርክ ሰይፍሻዬ። ለባለቤት ያለን ፍቅር ሁልጊዜ ያው social media ላይ በጣም ስለምገልጽ ስለማይ ደስ ይላል። አገልጋይ ደግሞ ቤቱ እንዲህ ሲያከብር፣ ትዳሩ እንደዚህ ሲገልጥ ደግሞ በወጣትነት አግብተህ ልጆችን አፍርተህ እግዚአብሔር በልጆች ባርኮ አገልግሎትንም ጤናማ በሆነ መንገድ እያስኬድክ ስላለ ጌታ ይባረክ። ዛሬ በዚህ በጄኤምኤም ወጣቶች ፕሮግራም ስጋብዝህ ምንን አስቤ ነው? አንተ ወጣትነትህን ወንጌል በገጠር አሳልፈህ ሰጥተሃል። አብዛኛው አገልግሎትህን ሳይ ወንጌል በገጠር ላይ ያተኩራሉ። አዲስ አበባ ላይ እንዳሉ ናቸው። እሱ እንዳለ ሆኖ እዛ ማህበረሰብ ጋር ወንጌል ደርሷቸው ሊሆን ይችላል፣ ሳይደርሳቸውም ሊሆን ይችላል። ግን እግዚአብሔር እነሱ ጋራ ጸጋ ባስቀመጠባቸው አገልጋዮች እንዲጠቀሙ ለማስቻል ትልቅ የማስተባበር ስራዎች እንደምሰራ አውቃለሁ። እንዴት ይህን ወጣትነትን በእንደዚህ አይነት መንገድ ለመጠቀም ተነሳሳ? ከተማ ላይ ብዙ ሰው ይሯሯጣል። በቃ እዚህ ከተማ ላይ ነው የኔ ቦታ፣ እዚህ ብሰራ ይላል። አንተ ደግሞ ገጠሩ ላይ ታመዝናለህ። ከምን የመነጨ ነው ሰይፍሻ?
አመሰግናለሁ። እንግዲህ ጥሩ ጥያቄ ነው። ሁለት ነገሮችን እዚህ ላይ ማንሳት እፈልጋለሁ። የመጀመሪያው ሐዋርያው ቅዱስ ጳውሎስ ስለ ጥሪው የተናገረውን እግዚአብሔር ቃል ላይ ያለውን ገላትያ ምዕራፍ 1 ቁጥር 14 ጀምሮ የተናገረውን ቃል እሱን ማንበብ እፈልጋለሁ። ምንድን ነው የሚለው? ነገር ግን ከእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ነው የሚለው። እና ጥሪ ሲደርስህ ከሆነ ከቤተሰብ ጋር ተማክረህ ከጓደኛ ጋር ተማክረህ የምትወስነው ውሳኔ አይደለም። ለምሳሌ እኔ የመጣሁበት ማህበረሰብ የጉራጌ ማህበረሰብ በስራ ነው የሚታወቀው። ታታሪ ህዝብ ነው፣ ይሰራል። አብዛኞቻችን ደግሞ ከሀገር ቤት ወደ አዲስ አበባ የመጣ ነው ቤተሰቦቻችንን ለመቀየር ኑሮ ለማሸነፍ ነው። በዛ መካከል ውስጥ እንግዲህ እግዚአብሔር ዓላማ ሲኖርብህ ያንን አንተ የምታውቀውን አንተ ተከትለው የመጣውን አስጥሎ እሱ ፕሮግራም ከሰጠህ ከደምና ከስጋ ጋር አትማከርም። አንድ እሱ ነው። ስለዚህ ስለ ጥሪው ይሄንን ነው የሚመስለው። እንግዲህ ከልጅነት ጀምሮ እኔ ስወለድ ለምሳሌ እስከ 5 ዓመት በእግሬ አልሄድኩም። እንግዲህ የልጅ ነገር የወለደ ነው የሚያውቀው። ልጅ 1 ዓመት 2 ዓመት ጠበቀ በእግር ካልሄደ በጣም painful ነው። እኔ 5 ዓመት ድረስ በእግሬ አልሄድኩም፣ ዳዴ ነበር የምለው እና ያ ከልጅነት ጀምሮ እግዚአብሔር ለዓላማው እንደለየኝ ማሳያው ስለነበረ እና ከዛ መሞት በሚገባኝ በሽታ ተይዤ ነበርና እግዚአብሔር ያንን ሁሉ አሳልፎ ለዓላማው እንድኖር ሲጠራኝ ከደምና ከስጋ ጋር አልተማከርኩም ማለት ነው። ሁለተኛው እዚህ የወንጌል በገጠሩ ደግሞ እንግዲህ የወንጌል በገጠር አገልግሎት ከኛ ቀደም የሆኑ አባቶች ከ1968 ዓመተ ምህረት ጀምሮ አባቶች ዋጋ የከፈሉበት ብዙ የተካሄደበት እነሱ በመታቸው እንቅፋት ላይ ነው እኛ የቆምነው። ማለት እኛ እዚህ እንድናገለግል ዛሬ ተግዳሮት በተለያየ መንገድ ቢኖርም እነሱ ያለፉበትን ያህል ግን አይደለም። እና የወንጌል በገጠር አገልግሎት ሲመሰረት የጀመሩበት እንደ መሪ ቃል የሚጠቀሙበት የነበረው ቃል ማርቆስ ወንጌል ላይ ያለው ያ አጋንንት ይዞት የነበረው መቃብር ላይ ሲኖር የነበረው ሰው ጌታ ኢየሱስ ክርስቶስ ሲያገኘው ነፃ ሲወጣ ልከተልህ ወይ ያለው ኢየሱስ እና ጌታ የመለሰለት ምንድን ነው? ወደ ቤትህና ወደ ቤተሰቦች ሄድና ጌታ እንዴት ያለ ታላቅ ነገር እንዳደረገልህ አውራላቸው። እንግዲህ ይህ ሰው ኢየሱስን ለመከተል ነበር የፈለገው፣ ማለት አብሮት ሊሄድ አብሮት ሊሰብክ አብሮ ጌታ ግን ያለው ምንድን ነው? ወደ ቤተሰቦች ማለት ወደ ተወለድክበት ወደ መጣህበት ሂድና እንዴት ያለ ታላቅ ነገር እንዳደረገልህ ንገራቸው፣ አውራላቸው አለው። እና ያ ሰው ሄዶ ሄዶ እዛ ባለበት በተፈጠረበት አካባቢ በተወለደበት አካባቢ ሄዶ ጌታ እንዴት ያለ ታላቅ ነገር እንዳደረገላቸው እንዴት እንዳዳነው ሄዶ አወራላቸው። ስለዚህ ወንጌል በገጠርን ስናስብ ከተማ ላይ ምቹ ነው፣ by the way ብዙ ነገሩ ምቹ ነው እና ግን የተወለድክበት ምድር እኔ ከዛ ምድር ላይ እንድወለድ ሲያደርግ እግዚአብሔር ዓላማ ስላለው፣ ስለዚህ እኔን እግዚአብሔር በዛ ምድር ከጠራኝ ለዛ ምድር መድኃኒት ለዛ ምድር መፍትሄ መሆን አለብኝ ብዬ እኔ ማመን አለብኝ። ሌላውም እንደዛው ማለት። ስለዚህ እኔ ብቻ አይደለሁም፣ በጣም ብዙ አገልጋዮች አሉ። ከነዛ መካከል እንደ ጭላንጭል ጠብታ ያህል አስተዋጽኦ ለማድረግ ያህል ነው እንጂ እና ይህን ያህልም አገልግያለሁ የምል ሰው አይደለሁም። ግን ከዚህ አንጻር ነው እና ስለዚህ ጌታ ኢየሱስ እንደውም በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይልን እስክትቀበሉ በኢየሩሳሌም ቆዩ፣ ኃይልን በተቀበላችሁ ጊዜ ነው የሚለው። በይሁዳ በሰማሪያ በኢየሩሳሌም እስከ ዓለም ዳርቻ ነው የሚለው። የእኛ ይሁዳ የተወለድንበት ምድር ነው። ከዛ angle የመጣን የወንጌል በገጠሩ ሸክም። ስለዚህ አሁን የሚመጣው መስከረም 5 ዓመት ሆኖኛል። Church ሙሉ ጊዜ አገልጋይ ሆኜ እየተከፈለኝ ምናምን ነበር ማገለግለው እዚሁ አዲስ አበባ ላይ። ግን ጌታ ጨርሰሃል ብሎኝ በሰላም የቤተክርስቲያን መሪዎች ጸልየውልኝ ወደዚህ አገልግሎት መጥቻለሁ። እንግዲህ ጌታ ደግሞ ነገ የትና እንዴት እንደሚወስደን አናውቅም። አሁን ያለንበት የኔ ይመስላል።
ጌታ ይባረክ። እንደው ሰይፍሻ ይህን ፕሮግራም በርካታ ወጣቶች ይከታተሉታልና እንደው ይህን ወጣትነትህን ብዙ ስራዎችን መስራት ትችላለህ፣ ብዙ አማራጮች አሉ። እንደው ስጋን በጥርስ ነክሰህ ለወንጌል ራስን መለየት ያለውን ክብደትና ቅለት እስቲ እንድትነግረኝ እፈልጋለሁ። ምክንያቱም በወጣትነት በቃ እንዲህ ማድረግ እፈልጋለሁ ይላሉ ሰዎች፣ እንዲህ ሰርቼ፣ እንዲህ አጠራቅሜ፣ እንዲህ ይዤ፣ እንዲህ አካብቼ ነገ እንደዚህ እሆናለሁ ይላሉ። አንተ ደግሞ ይህን ወጣትነትህን ደግሞ እየተጠቀምክ ያለው ለወንጌል ስራ ነው። አይፈትንም? አልተፈተንክም አንተ ራስህ?
ምንድን ነው መሰለህ ተምሻ፣ እኔ ፈተና ምለው ለተፈጠርክለት ዓላማ አለመኖር ነው። እኔ እግዚአብሔር ለፈጠረኝ ዓላማ እየኖርኩኝ ከሆነ እኔ አይደለሁም ስለ ሕይወቴ ኃላፊነት ወስዶ ራሱ ነው። በብሉይ ኪዳን ውስጥ ለነዛ ለ12ቱ ነገዶች እጣ ሲከፋፈል ለ11ዱም ነገዶች መሬት ደርሷቸዋል። የሚፈልጉት ቦታ ለታላቁም ለታናሹም ደርሶታል። ለሌዊ ግን እግዚአብሔር ያለው ምንድን ነው? መሬት እንዳትሰጡት፣ እጣ እንዳይሆንለት፣ የእሱ እድል ፈንታ እጣው እግዚአብሔር ነው። ስለዚህ እግዚአብሔር አሁን በዚህ ዘመን አሁን የማየው ከብዙ ሰው እንደ ስህተት የምቆጥረው ምን መሰለህ? ብዙ ስላገለገልክ፣ ብዙ ስለሮጥክ፣ ብዙ መድረክ ስለበዛልህ አይደለም እግዚአብሔር የሚያኖረህ፣ ስለጠራህ ነው። እግዚአብሔር ጥሪን የሚያከብር አምላክ ነው። ስለዚህ የጠራህ እግዚአብሔር መሆኑ ሲገባ ለመኖር ብለህ የምትቆፍረው ጉድጓድ አይኖርም። ለመኖር ብለህ አቋራጭ የምትሄድበት መንገድ አይኖርም። ስለዚህ ወጣትነት እንዳለ ሆኖ፣ ፍላጎት እንዳለ ሆኖ ሙሉ ለሙሉ እግዚአብሔር ላይ ድግፍ ስትል የቤትህን የኑሮህን የሚያስፈልግህን ነገር በሙሉ እሱ ነው የሚወስደው። ስለዚህ ሶስት አይነት ነገሮች እንዳሉ አስተውላለሁ። አንደኛ ሰው የጠራቸው ሰዎች አሉ። እግዚአብሔር የጠራቸው ሰዎች አሉ። ራሳቸውም የጠሩ ሰዎች አሉ። ከዚህ ውስጥ ራስህን ቆም ብለህ አይተህ እኔ ራሴ ነኝ የጠራሁት፣ ሰው ነው የጠራኝ ወይስ እግዚአብሔር ነው የጠራኝ የሚለው ነገር ጋር ቁጭ ብለህ ራስን ስታይ እኔ እግዚአብሔር እንደጠራኝ የገባኝ ቀን በቃ ብልጣብልጥነቱን መሮጡን ምናምን ተውኩት ማለት ነው already።
የቱ ጋ ነኝ?
ምክንያቱም እግዚአብሔር ነው የጠራኝ። ሲጠራ ሊያኖርህ ነው፣ ሲጠራ ሊያለብስህ ነው፣ ኃላፊነት ሊወስድ ነው። እያንዳንዱ ትንሹን ነገር እንኳን ኃላፊነት ይወስዳል። ስለዚህ ስሜት አይደለም፣ ከስራ ተቀንሰን አይደለም ሙሉ ጊዜያችንን ለጌታ የሰጠ ነው። ብዙ የሚያጓጓ ነገር ኖሮ ይሄንን ብልጭልጩን ዓለም ይቅርብኝ፣ በቃ ዘመኔን ለጌታ ሰጠዋለሁ። በእርግጠኝነት የምነግርህ ነገር ለጌታ መኖር በራሱ ክብር ነው፣ የሚገኝ ነገር አይደለም። ስለዚህ ሞኝ ሆነን አንዳንዶች እንደሚሉን እንደው አበል ተከፍሎን መሄጃ አጥተን ምናምን አይደለም። ለምሳሌ ክርስትና በስንዴ የመጣ በሰልባጅ የመጣ ምናምን ይባላል አይደል? ለስንዴም አሁን ለምሳሌ ስንዴ ከመጣ ራቡ እኮ የተወሰነ ማህበረሰብን አይደለም የነካው፣ ሁሉንም ነው። ስለዚህ ተጋፍተው የሚሻሙ ብዙ ነበሩ። ስለዚህ የስንዴ አይደለም ማለት ነው፣ የሰልባጅ አይደለም። ጉዳዩ የጥሪ ጉዳይ ስለሆነ በዛ ልክ ቢታይ።
ጌታ ይባረክ። በጣም ደስ የሚል ሀሳቦችና መልእክቶችን እያስተላለፍክ ነው። እንደው በዚህ ዘመን የምታየውን የወጣቶችን አገልግሎት ስታይ፣ የወጣቶችን ሩጫ ስታይ፣ መንገዳቸውን ስታይ ምን የሚሰማህ ነገር አለ? አንተም ወጣት ስለሆንክና እንደው ያለው track ያለው አካሄድ የወጣቶች ትክክል ነው ብለህ ታስባለህ ወይ? ጽንፉ ወደ ምን እያደላ ነው? ከወንጌል ይልቅ ወደ ምን እየሄደብን ያለበት ጊዜ ይመስላል?
እንግዲህ ለዚህ ጥያቄ ምንድን ነው መሰለ፣ ኢየሱስ ቢሆን ምን ያደርጋል? አሁን በዚህ ዘመን ባለው፣ ምክንያቱም አሁን ብዙ ጊዜ ጽንፍ የሚኖረው ወገንተኝነት የሚኖረው ወይ ከሆነ ወገን ጋር መነሻ ስታደርግ ወይ ደግሞ ከራስ አንጻር። ክርስትና መሸናነፊያ ቦታ አይደለም። ማሸነፊያ የሆነ እንትናን እኮ በቃ ድባቅ መታወት የምትልበት ቦታ አይደለም። ክርስትና ከምታገኘው ይልቅ የምታጣበት ቦታ ነው። ክርስትና ራስህን እያጠፋህ በአንተ ላይ ክርስቶስ እንዲታይ የምታደርግበት ቦታ ነው። ስለዚህ በ church ውስጥ እኔ ብዙ ጊዜ የወጣት መሪ ሆኜ አገልግዬ አውቃለሁ። ብዙ ነገር ውስጥ ላይ ይመጣል። ይህን ብሰራ፣ ይህን ባደርግ ምናምን። ከዛስ church ውስጥ ደግሞ አሰራር የሚባል ነገር አለ። የ church መሪዎች አሉ ምናምን። አይ ይሄ እንደዚህ ነው፣ ይሄ ባጀት የለም ልትባል ትችላለህ። ይሄ ከእቅድ ውጭ ነው ልትባል ትችላለህ። ለምን አባቶች የሚያዩበት መንገድ በዚህ ጉዳይ ላይ ጌታ ይታያል ወይ ነው። እኛ ደግሞ የምናየው ምንድነው? የያዝነው ፕሮግራም መፈጸም አለበት። ስለዚህ በ church ውስጥ ያሉ የትኛውም የሚደረጉ ነገሮች መነሻ ማድረግ ያለባቸው ስሜት፣ ወጣትነት ምናምን ላይ ሳይሆን ጌታ ይከብራል ወይ፣ ሁለተኛ ደግሞ በዚህ በምናደርገው ነገር ለቅዱሳን ምን በረከት ያመጣል፣ ይሄ ነው።
ሁለቱ ነጥቦች ናቸው።
በዚህ ሁለቱ መካከል ነው balance አድርገን መቀጠል ያለብን። ስለዚህ ወጣቶች የትም ሁኑ የትም አሁን ያላችሁበት ቦታ ቦታችሁ አይደለም። እግዚአብሔር ያየላችሁ ሌላ ቦታ አለ። ግን እዛ ቦታ ላይ ለመድረስ የዛሬ ታማኝነት ወሳኝ ነው። ያልዘራኸውን ስለማታጭድ። ስለዚህ እግዚአብሔር ያየልን ጋር ለመድረስ ዛሬ ላይ ቆም ብሎ እውነት በትክክል እግዚአብሔር በእኔ ሕይወት እየከበረ ነው ወይ? ጌታን እያሳየሁት ነው ወይ? በምናደርገው ነገር ሁሉ ኢየሱስ ቢሆን ምን ያደርግ ነበር የሚል ነገር ከጨመርንበት ጌታ በእኛ ሕይወት ከብሮ ያልፋል ማለት ነው።
እንደው ዋና የወጣቶች ፈተና ምንድን ነው? አይነቱ ብዙ ቢሆንም በአማኙ ዘንድ በእኛ ቤት ነው የምናወራውና አብዛኛው ፈተናው ምንድን ነው?
እንግዲህ አሁን ባለው ሁኔታ ላይ ምን ያለው መሰለህ፣ አሁን በተለይ social media ው፣ ድህረ ዘመናዊነቱ፣ አሁን በፊት ዓለም ጋር ሄደህ ነበር ዓለም የምታገኝ። አሁን ደግሞ ዓለም church ውስጥ ገብታለች። እያንዳንዱ ነገር አለ ማለት እና ምክንያቱም እግዚአብሔርን መፍራት ላይ ነው ትልቁ የህይወት እኮ ጥግ፣ የህይወት ስታንዳርድ መሆን ያለበት እግዚአብሔር መፍራት። እግዚአብሔር መፍራት ካለ በአንተ ህይወት ውስጥ ሰባኪው ማንም ይሁን፣ የሚመችህ ይሁን ማይመችህ፣ ዘማሪው የሚመችህ ማይመችህ ከሰውየው ጋር አይደለም ጉዳይ። ስለዚህ ይሄ የምናየው ነገር በሙሉ ያልፋል። ለምሳሌ አሁን ቲክቶክ ይዘጋል እየተባለ አይደል? ቲክቶክ ቢዘጋ ሌላ ነገር ደግሞ ይመጣል። ከሚሄደውና ከሚመጣው ጋር አይደለም የኛ ጉዳያችን። ትልቁ ነገር የህይወት track ኣችን ከጌታ ጋር መሆኑን check ማድረግ አለብን። ሁለተኛ ዘር እንደሆነ ደግሞ ማሰብ አለብን። እኔ አንተን አንድ ግለሰብ ታሜን ስጠላው አንድ ታሜን የጠላሁት ግን በጣም የሚገርም ነገር ጌታ ኢየሱስ ምንድን ነው ያለው? አንዲት የቅንጣት ስንዴ መሬት ላይ ወድቃ ካልበሰበሰች በስተቀር ልትበቅል፣ ልታድግ፣ ልታፈራ አትችልም ነው ያለው። አንድ ታሜን ስጠላ እኔ 99 የሚጠሉኝ ሰዎች እያጨድኩኝ እንደሆነ አላስተውልም። እያንዳንዱ የምናደርገው ነገር ዘር ነው። ስወድህ ዘር ነው፣ ሳከብርህ ዘር ነው፣ ስጠላህ ዘር ነው፣ ሳማህ ዘር ነው። ስለዚህ በዚህ ልክ የምናስብ ከሆነ በህይወታችን ላይ በጎ ተጽዕኖ ፈጣሪዎች መሆን እንችላለን ብዬ አምናለሁ።
የሚገርም መልስ ነው። ትልቅ መልእክት ነው ሰይፍዬ። ወደ ማጠቃለያው እየደረስን ነውና እንደው በኢትዮጵያ ቤተክርስቲያን ውስጥ ያለው የወጣቶች አገልግሎት ምን አይነት መልክ ሊኖረው ይገባል ብለህ ታስባለህ? አንተ እንግዲህ በቤተክርስቲያን ውስጥ በመጣባቸው መንገዶች የወጣቶች መሪ ሆነ ተጠሪ ሆነ ብዙ ጊዜ አገልግላል አውቃለሁ። ከዛም ባሻገር ደግሞ አንተም ወጣት ነህ፣ ብዙ ስራዎችን እየሰራ ነው። የወንጌል አገልግሎቶችን ከከተማ እስከ ገጠር ድረስ እየሰራ ነው አውቃለሁ። ምን አይነት መልክ ሊኖረው ይገባል? አሁን ላይ ያለውን የቤተ ክርስቲያን ወጣቶች ፕሮግራም ስታይ ምን ቢሆን መልካም ይሆናል ብለህ ታስባለህ?
ትልቅ ጥያቄ ማለት እንግዲህ በዚች ደቂቃ የምትመልሰው አይደለም። ይሄ ግን ምንድን ነው ትልቁ ነገር ለውጥ በአንድ ቀን አይመጣም። አንዳንድ ጊዜ ውስጥ ላይ ለሚጮህብህ ጩኸት ያንን ለማድረግ በምትጥርበት ጊዜ የምታበላሸው ነገር ይበልጣል። ለምሳሌ የ worship night ፕሮግራም በአንድ church ውስጥ ወጣቶች ያዘጋጁ ልበል። ጥግ ድረስ ሄደው 3 ወር ወይ 6 ወር የፈጀ ሊሆን ይችላል። ረጅም ሄደው ሳምንት ሲቀረው አካሄዱ ካላማራቸው የ church አባቶች፣ መሪዎች ያንን ፕሮግራም stuck ሊያደርጉት ይችላሉ።
ደክመበት ስንት ጊዜ ተዘጋጅተህ
በቃ ብዙ ነገር ሄደሃል እኮ። ስለዚህ ምንድን ነው ማድረግ ያለብህ? ከዛ ፕሮግራም ጋር አብረህ የምትቆም ከሆነ አንተ የአንድ ፕሮግራም ሰው ነህ ማለት ነው። ፕሮግራም አይደለም እኛን የሚያኖረን፣ የምንሰራው ፕሮግራም ሳይሆን እኛን የሰራ ፕሮግራም ሊኖረን ይገባል። እኔ ከተሰራው የተሰሩ ሰዎችን ማፍራት እችላለሁ። አንድ እሱ ነው። ሁለተኛ የማይቀበሉ ሰዎች ሊኖሩ ይችላሉ። Intentionally የማይቀበሉ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ሁሌ ይኖራሉ ብለህ ማሰብ የለብህም። ወይ አንተ በክብር ትሄዳለህ፣ ወይ እነሱ በክብር ይሄዳሉ። ምክንያቱም አብረህ አትቀጥልም። የሆነ ሰዓት ላይ እግዚአብሔር በአንተ ህይወት ላይ የጀመረው ነገር ልክ ከአንተ ጋር ለግል ሲፈልግ ከምትወደው ጋር ይለያል። አብርሃምና ሎጥን ተመልከት። አብሮ ነው የወጡት። የወንድሙ ልጅ ነው፣ በጣም ይወደዋል፣ በጣም ያከብረዋል። ባዶ እጃቸውን ወጥተው እግዚአብሔር የባረካቸው ሰዎች ናቸው። ከዛ በረከት እየበዛ ሲመጣ ተጣሉ። ጥል ሲፈጠር ምንድን ነው መንፈሳዊ የሆነው ሰው ነው ሀሳብ ያመጣው። ስለዚህ እኔ ሰዎች ሲጣሉ የሆነ መንፈሳዊ የሆነ ሰው ይቅደም እላለሁ። አብርሃም እኔ እናንተ ወንድማማቾች ነው፣ መጣላት አይገባንም። አንተ ሰሜኑን ብትል እኔ ደቡቡን እላለሁ። ስለዚህ የፈለግከውን ምረጥና በፍቅር በሰላም እንለያይ ነው።
ምርጫውን አስቀደመለት።
በሰላም መለያየት እየተቻለ ሚዲያ ላይ ወጥተህ ተነቋቁረህ በወንድም ላይ ጥላሸት ዘርተህ ማን ነው እየከበረ ያለው? ዲያብሎስ ነው እንጂ ጌታ በዚህ አይከብርም።
በትክክል።
ስለዚህ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ያንን አንድ ርዕስ ተሰጥቶን በእልፍ ርዕሶች ላይ ጊዜ የምታጠፋ ከሆነ ቆም ብለህ ወዴት እየሄድኩ ነው ብለህ ማሰብ አለብህ። ስለዚህ የወጣት ፕሮግራምን ስናስብ ኢየሱስን ማዕከል ያደረገ፣ ወንጌልን ማዕከል ያደረገ፣ ለሰዎች ደግሞ መታነጽ፣ ለሰዎች መቆም ምክንያት የሚሆን ፕሮግራም ነው ማሰብ ያለብን እንጂ ይሄ ነገር አስበናልና መፈጸም አለበት በፍጹም። Back የሚያደርግ ሰው back ያደረገ ሰው አውቃለሁ። ፕሮግራም ተከልክያለሁ በሚል ከ church አገልግሎት አቁሞ የሄደ አገልጋይ አውቃለሁ። ይሄ ለአንድ ፕሮግራም መኖር ነው። ነገ እኮ ሌላ ቀን ነው፣ ሌላ ዘመን እግዚአብሔር ያመጣል። ስለዚህ ምድር ሰፊ ስለሆነች እንኳንስ ለመጣላት ለመዋደድ ራሱ ጊዜ ይበቃናል።
እውነት የሚገርም ሀሳብ ነው ሰይፍዬ። እንደው በመጨረሻ ላይ ኢትዮጵያ ቤተክርስቲያን ላሉ ወጣቶች አገልጋዮች ከህይወት አንጻር፣ ከአገልግሎት አንጻር፣ ከ character ም አንጻር፣ እግዚአብሔር በውስጣቸው ካስቀመጠውም ጸጋና ጥበብም አንጻር ሊሆን ይችላል የምታስተላልፈው መልእክት፣ ይሄ እኔ ውስጥ ያለ ጩኸት ነው፣ እኔ ውስጥ ያለ ድምፅ ነው፣ ወጣቶች ሆይ ስሙ የምትለው ነገር ካለ እሱን እድል ልስጥና እንጨርስ።
አመሰግናለሁ ታሜ። እንግዲህ ወጣትነትን እና ክርስትናን አብሮ የሚሄዱ መሆናቸውን የመጀመሪያው ነገር ማመን ያስፈልጋል። ወጣት አገልጋዮች አልነበሩም ወይ? መጽሐፍ ቅዱስ ውስጥ በጣም giant የሆኑ አገልጋዮች ነበሩ። ለምሳሌ አሁን በየጸሎት ርዕሱ በየስብከቱ የምናነሳው ዳዊት ጎልያድን አይደል የጣለው? ጎልያድን ለመጣል ጾም ጸሎት ገባ የሚል አታገኝም። ጎልያድን ለመጣል የተለየ ስልጠና ኮርስ አልወሰደም። ጎልያድ የወደቀው እግረ መንገድ ነው። አሁን በጣም ብዙ ወጣት እየኖረ ያለው አንድን ጎልያድ ለመጣል ነው። ግን እሱ እግረ መንገድ የሚወድቅ ነገር ነው። የህይወት የተጠራንበት አጀንዳ ዋናው ዓላማችን ቅድም መግቢያዬ ላይ ገላትያ ላይ እንዳነበብኩት ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ነው ያለው ጳውሎስ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ማለት ምንድን ነው? የተማረ ሰው ከሆነ በዛው እንደተማረ ሆኖ፣ ያልተማረም ከሆነ እንዳልተማረ ሆኖ፣ በጣም ድምፀ መረዋ የሆነ በጣም special የሆነ ሰው፣ በጣም ብዙ ነገር አቅም ያለው ሰው ሊኖር ይችላል። ልክ በዛው ልክ ነው መሆን ያለበት ማለት ነው። እና ስለዚህ ዘማሪዎቻችን በተለይ በጣም ማዝንበትን ነገር እንግዲህ እቺን ሳላነሳ ከሄድኩኝ ጥሩ አይደለም። ዝማሬ ከሰው ወደ እግዚአብሔር የሚሄድ ከልብ ውስጥ ከፍቅር የሚመነጭ መስዋዕት ነው እንጂ ጉባኤ ማድመቂያ ምናምን እና አባቶቻችን 4 ሰዓት 5 ሰዓት መንገድ በእግር ሄደው ብዙ ዋጋ ከፍለው ያመጡትን ወንጌል ያመጡትን ዝማሬ ዛሬ ገንዘብ መደራደሪያ ሆኗል። ስንት ተከፍሉኛላችሁ የሚሉ ዘማሪዎች እንዳሉ አውቃለሁ። አገልግሎት ጋብዘናቸው የሚቀሩብን በጣም ብዙ አገልጋዮች ዘማሪዎች አሉ። የእውነት ለመናገር አይጠቅማችሁም። ለጊዜው አራዳ የሆነን ሊመስለን ይችላል፣ ገንዘብ ልናገኝ እንችላለን። ግን የሚገለንን ነገር ነው እያከማችን የምንሄደው ማለት ነው። እና ስለዚህ በተቻለ መጠን ለእግዚአብሔር ክብር ጠሪያችንን በማወቅ እሱን ኢየሱስን ለማሳየት ብንሰብክ ብንዘምር ምንም ብናደርግ ለእግዚአብሔር ክብር እናድርገው። ወጣትነታችንን ማንም እንዳይበላው ለማንም መፍቀድ የለብን። ዓይናችን ሁለት ነው፣ ጆሮአችን ሁለት ነው፣ እጃችን ሁለት ነው፣ እግራችን ሁለት ነው። ልባችን ግን አንድ ነው። እግዚአብሔር ከልብ ጋር ነው ጉዳይ ያለው። ስለዚህ እግዚአብሔር አንድ አይደለም፣ የእኔም ልብ አንድ ነው። በእኔ ልብ ላይ መንገስ ያለበት አንዱ ኢየሱስ ብቻ። ስለዚህ በዛ ልክ ካሰብን እግዚአብሔር ትልቅ ደረጃ ላይ ያደርሰናል። ምድራችንን ደግሞ መለወጥ እንችላለን። Group አንፍጠር። ይሄ የምናየው የ social media ው ጋጋታ ያልፋል። እኛ የማንም ወገን አይደለን። የአጵሎስ የኬፋ ምናምን የምንከፋፈል ሰዎች አንድ ክርስቶስ ነው። ለክርስቶስ ብቻ መኖር አለብን ብዬ አስባለሁ። ስለዚህ ለኢትዮጵያ ወጣቶች እግዚአብሔር ኢትዮጵያን የሚቀይራት በእናንተ ነው። ምድራችንን የሚለውጣት በወጣቶች ነው። ስለዚህ ወጣቱ ደግሞ ለሰይጣንም ለእግዚአብሔርም ቅርብ ነው። ሁለቱም ይፈልጓቸዋል። ግን እኔ የምመክረው ለእግዚአብሔር ሆናችሁ ሳይሳካላችሁ እንደው በምድር ላይ ፋራ ተብላችሁ በቃ ይሄ ያልሰለጠነ ተብላችሁ ብትሄዱ ክብራችሁ ነው። ይሄንን ነው የምመክረው።
ሰይፍዬ፣ አምባሳደር ሰይፉ መለስ፣ ሰይፍሻ የእግዚአብሔር ዘመንን ይባርክ። ጊዜን ቆርሰ በጣም busy እንደሆንክ አውቃለሁ። በዚህ ወጣትነት ብዙ ስራዎች፣ ኃላፊነቶች አሉብን። ነገር ግን ለወጣቶች መልእክት እንድታስተላልፍ ደግሞ ስጋብዝ እሺ ብለህ ስለመጣ አንተንም ቤትንም አገልግሎትንም እግዚአብሔር ያክብርልኝ። ሌላ ደግሞ ሰፊ እድል ይኖረናል ብዬ አምናለሁ። ጌታ የተባረከ ይሁን። ውድ የጀሜም ልዩ የወጣት ፕሮግራም ቤተሰቦቻችን ከአገልጋይ ሰይፉ መለስ ጋር ሳደርግ የነበርኩትን ቆይታ በዚህ አጠናቅቄያለሁ። እንግዲህ ወንጌል በገጠርን የሚሰራ ሰፊ የአገልግሎት ኃላፊነት ያለበት ወጣት ነው። ቤቱን እየመራ እንደገና ደግሞ የወንጌል ስራዎችን ከአዲስ አበባ እስከ ገጠር ድረስ ያስኬዳል። እግዚአብሔር በሱ ውስጥ ደግሞ ታላላቅ ስራዎችን ይሰራል። እንግዲህ ከሱ ህይወትና አገልግሎት እንድትማሩ ነው የጋበዝንላችሁ። እንደተጠቀማችሁ ደግሞ አምናለሁኝ። ከቀሪ የጀሜም ልዩ የወጣቶች ፕሮግራም ጋር ደግሞ መልካም ቆይታ እንዲሆንላችሁ እየጋበዝኩኝ በዚህ እሰናበታለሁ። እንግዲህ ይዤላችሁ የቀረብኩት ታምራት ሞቲ ነኝ። ወዳችኋለሁ። ተባረኩልኝ።